ይናገራል። ለ70 ዓመት በባርነት የኖሩ፣ እግዚአብሔርን ካጡ 70 ዓመት የሆኑት ሰዎች ትላልቆች በመጀመሪያ እየተመረጡ ሙቶ አልቋል። በብዛቱ በባቢሎን ውስጥ የተወለዱ ናቸው። እነ ዳንኤል ትላልቆች የተባሉ እስራኤል ሞቶ አልቋል። እድሜያቸው ሂደው ሞቶ አልቋል። በባቢሎን የተወለዱ ናቸው። በባቢሎን ሲወለዱ አምላክ ተብለው ሲመለክ እግዚአብሔርን ካጡ 70 ዓመት የሆኑት ሰዎች ትላልቆች በመጀመሪያ እየተመረጡ ሞቶ አልቋል። በብዛቱ በባቢሎን ውስጥ የተወለዱ ናቸው። እነ ዳንኤል ትላልቆች የተባሉ እስራኤል ሞቶ አልቋል። እድሜያቸው ሂደው ሞቶ አልቋል። በባቢሎን የተወለዱ ናቸው። በባቢሎን ሲወለዱ አምላክ ተብለው ሲመለክ ያዩት ናቡከደነፆር ነው፣ ምስል ነው። ሃሌሉያ። አንዳንድ አባቶቻቸው ታሪክ አስተምሯቸው የነበረ፣ አባቶቻቸው የአምላካቸውን ስብዕና ነግሯቸው የነበሩ ጥቂቶች ነበሩ። ከእነሱ መካከል እነዚህ ናቸው፦ እነ ሐጌ፣ እነ ዘካርያስ፣ እነ ዘሩባቤል፣ እነ ነህምያ። ነህምያ ክብሩን ጥለው፣ የአምላክ ባሪያነቱን ጥሎ ጠጅ አሳላፊ ሆኖ ኑሯል። ጠጅ የቀመሰ ኑሯል። ጠጅ ቅምሻ ጣፍጦት ዝና ያለው፣ ሞራል ያለው፣ በንጉሥ ዘንድ የተወደደ ጠጅ አጥማቂና አቀማሽ ቀምሶ ለንጉሥ የሚሰጥ ሆኖ ቀርቷል። ታዲያ በዛን ጊዜ ይህን ድምፅ ማን ሊያስተናግድ ይችላል? ማን ሊያውቅ ይችላል? አዋጅ፣ አዋጅ፣ አዋጅ! የሰራዊት ጌታ እግዚአብሔር ወደ ጽዮን ተመልሻለሁ ይላል ብለው ስሉት የሚመስለኝ የትኛ እግዚአብሔር ወይ ምንን ይመስላል? እሱ ናቡከደነፆር ያሰራው ምስል ይመስላል ወይስ ምንድን ነው የሚመስለው የሚሉ ይመስሉኛል። ሃሌሉያ። የተኛው እግዚአብሔር፣ የአባቶቻችሁ አምላክ እግዚአብሔር ያለ፣ የነበረ፣ የሚኖር ያህዌ፣ ሃሌሉያ፣ ተመልሻለሁ ይላል። ምን ሊያደርግ ነው የሚመልሰው? በእናንተ መካከል ለመኖር። እስኪ አሜን። መኖሪያውን በመካከላችሁ ለማድረግ እግዚአብሔር ተመልሷል። ምን ሊያደርግ? በአንተ መካከል ለመኖር። መኖሪያውን